ለምንድን ነው ሸከማት እያጋጩ ወስዳታለች። ነይ ሂጂ አንቺ ስራ አስይዘሽ ሂጂ።
ስማ ቆይ እሺ፣ ልንገርህ።
ጽጌ ቀጥ ብለሽ ሂጂ። ጽጌ ቀጥ ብለሽ ሂጂ።
እናገባኝ።
አትሄጂም? እንዲህ አደቅሻለሁ። ጌታ ቀጥ ብለሽ ሂጂ።
ዳኒ።
አንተ እንዴት ነው
እሱ ሲያዛ
እናንተ ምን ጉድ ነው ዛሬ? የዛሬው ደግሞ አልባሰን ብላችኋል። አብረሽ ተነሳ አንስቶ ተሸከመና መልሳ አወርዶ ጎትቶ ወሰደ። ዳኒ እንግዲህ እያጋጨ ወስዳታለሁ እንጂ አልሸከምም አላለም። ይሄ ተንከሲስ የሆነ ሰውዬ ማለት ነው። አንተ ለምንድን ነው ከተሸከምካት ምን ልትሆን ነው? ምን ልትሆን ነው? እናንተ በዚህ ሰሞን የምር ፈታ የሚያደርግ ቪዲዮ ነው እየሰሩልን ያሉት። በርቱ። አዎ እንደዚህ ያስቁን፣ እንደዚህ ያስቁን፣ እንደዚህ አዛጉን ማለት ነው። ሩታና ጸጎ ደግሞ እንደዚህ እያቃጠላችሁ ድፍት አድርጓቸው። ምክንያቱም ሰሞኑ እነሱ ነበረ prank እነሱ ናቸው የጀመሩት አይደለም? ውድ ቤተሰቦች ዳኒና ማን ነው አብርሽ ነው የጀመሩት የነበረው። እሱም ሴቶች አምጥተው ከእነሱ ጋር ነው የምንሰራው፣ ከዚህ በኋላ ከእናንተ ጋር አንሰራም። ደግሞ እኮ ምን እንደተባለ ልንገራችሁ፣ ከልጆች ጋር ካሁን በኋላ ከአዋቂዎች እንጂ ከልጆች ጋር አንሰራም ብለዋል። ያ ማለት እንግዲህ አማርኛው በደንብ ለገባው ሰው ይገባዋል ብዬ አስባለሁ ማለት ነው። እና እንደዛ ብለው ነበረ። ግብዳ ግብዳ ሴቶች የሚያስፈሩ ሴቶች ይዘው መጡ። እነሱ በተራቸው ቀም አደረጉና እኛስ ከማን እናንሳለን፣ ማን ከማን ያንሳል ብለው እንግዲህ እነሱም ጀመሩና ይኸው ዛሬ ላይ ደረሱ። ማለት ደግ ያደረጋቸው እንደዚህ ያቃጥሏቸው ማን ጀምሮ አላቸው። ካሁን በኋላ ያ prank ባንጀምር እኮ እነሱም አይጀምሩም ነበር። አይ ዳኒ ይባባላሉ። አይ አብርሽ ባንጀምር እኮ ይላል። አይ ዳኒ ባንጀምር እኮ ያንን prank ዛሬ ላይ እንደዚህ አይሆኑብንም ነበረ፣ አይላላጡብንም ነበር ይላሉ። ለማንኛውም ማለት ነው እንትና ዳኒ አንተ አዛኝ አይመስልም። እናንተ ምን እንዳለ ታውቃላችሁ? እያጋጨ ወስዳታለሁ እንጂ አልሸከማትም። አብርሽ እኮ ነው የዋህ ተሸከማትና ና ይለዋል። ዳኒ ደግሞ አልሸከማትም እያጋጨሁ ወስዳታለሁ። እውነትን ብትጠጣም እንደዛ ታደርጋት ነበር ሳ እውነትን ብትጠጣ ማለት ነው እናንተ። እኔ ደግሞ እንደዚህ የሆነ ሰው ሳይጠጣም ይሆን ምንም ሲል እንደዚህ አይነት ነገር ካየው ያስመልሰኛል። አስተፈርላ ወላሂ አሁን ራሱ ማለት ነው ውስጤ በጣም ሰላም አይደለም ሲጀመር ማለት ነው። የእውነት ነው የወሰነኝ። ለምን እንደሆነ አላውቅም። እኔም በአካል አይቼ አላውቅም። በነገራችን ላይ የጠጣ ሰው ግን እንደዚህ በስልክ በፊልሞች ምናምን ላይ ስለማይ አንዳንዴ እንደዛ ጣጣ ሰከረ ምናምን ሲባል ራሱን ሳደ ሲባል ያስመልሰኛል። እንደዚህ አይነት ነገር ካየሁ አውዝ ቢላ። እና ለማንኛውም ማለት ነው አሁን ራሱ ለምን እንደሆነ አላውቅም። ኸይር ኢንሻአላህ። ሆ እነሱ ድራማ prank ነው የሰሩት። ለምንድን ነው ታዲያ እኔ ምን አግብቶኝ ነው እዚህ ጋር እንትን የሚለኝ? እና ደግ አደረጋችኋቸው። ለማንኛውም ሩታዬና ጸጉሻ ማለት ነው በርቱ። እንደዚህ ተዋዳችሁ ተፋቅራችሁ በሰላም እንውልንና እንደዚህ አንጨርጭሯቸው። ለእነሱም ራስ ምታት ሆኑ፣ ለአብርሽና ለዳኒ ለህዝቡም ራስ ምታት። ለነገሩ ሩታ በተለይ ራስ ምታት ሆናለች በአሁኑ ሰዓት ማለት ለሁሉም ማለት ነው። ለስንቶቻችሁ ነው ራስ ምታት የሆነችባችሁ? እውነቴ ነው የምላችሁ። ለስንቶቻችሁ ነው? ብዙ ናችሁ። ተቆጥራችሁ አታልቁም። ምንድን ነው እናንተ ናችሁ በግ ማለት የነበረው። በግ ግን ዋጋ አለው ተባለ። እሺ ምንድን ነው የጅቦቹ ራስ ምታት ነው የሚባለው? ራስ ምታት ሆነች። አሁን ደግሞ ጸጉሻ ማለት ነው። በነገራችን ላይ ጸጌና ዳኒ፣ አብርሽ፣ ሩታ ከዚህ በፊት ሲሰሩ ከዛ በኋላ እናንተ አንዳንዶች ሰዎች አብርሽና ሩታ ስትሳደቡ የነበሩ ለጸጌና ለዳኒ ስታግዙ የነበራችሁ እንዴት ናችሁ? ደህና ናችሁ ወይ? ያው እነሱ ተስማምተው መጡ። ቱ እንደናንተ እስከመሆን ቱ ከመዋረድ እንደናንተ አጨብጭቦ ምንድነው ላሽ ይህ አጨብጭቦ መጥፋት የሆነ በማይመለከታችሁ ነገር አጨብጭባችሁ ላሽ ሲባልባችሁ እንዴ ነው አያናድድም? አንዳንዴ ሰው ከሰው ሲጣላ ራሱ ማለት ነው እኔ እኮ እጅ አላስገባ ማንም ይጣላ ማለት ድሮ ነበር። አሁን ግን አላስገባም። በግል ራሱ እንደዚህ በቤተሰብ ማህደር ራሱ ቢሆን ማለት ነው። ቅርብ ቅርብ ቤተሰብ ከሆነ ግን በጣም የሚበድል የሚያጠፋ ከሆነ ያ ሰው ግን መበቀል እፈልጋለሁ። ያኔ ያ አጥፊው ቤተሰብ ከሆነ የሚጠፋበትን ሌላ ሰው ከሆነ ግን ቤተሰብ የተባለው ልበቀለው እችላለሁ በሆነ ነገር እንዴ ወይ በምላሴ ወይ በሆነ ነገር እንትን እለዋለሁ፣ ወደ ኋላ አልልም። በዚህ አሁንም ድረስ አልተወኝም ማለት ነው። አሁንም ድረስ ውድ ቤተሰቦች ዱአ አድርጎልኝ እውነት ለመናገር ማለት የሆነ በቤተሰብ መሀል የሆነ ነገር ሲፈጠር እንዴት ልበላችሁ፣ አንዱ ሲበደል አንዱ ሲበድል ከዛ በኋላ እኔ ደግሞ በዳዩን ይዘዋለሁ። ተይ አንቺ ልጅ እባላለሁ። ተይ ዝም በይ፣ አትናገሪ፣ አትሳደቢ፣ አትነካኪ ይባላለሁ። ነገር ግን እኔ ወደ ኋላ አልልም። ምክንያቱም ሀቅ ሀቅ ነው፣ ውሸት ደግሞ ውሸት ነው። በቃ ሀቅ ለሚገባው ሰው ሀቁ መደረስ ስላለበት፣ ሀቁ መሰጠት ስላለበት ወደ ኋላ አልልም። በዚህ በዚህ ደግሞ ከብዙ ሰው እቆራረጣለሁ፣ ከብዙ ሰው እጣላለሁ። በአሁኑ ሰዓት ግን ውሸት ነው የሚፈልገው ህዝብ። ነገር ግን እኔ ወደ ኋላ አልልም። እንደዚህ ሆኜ ሞታታለሁ እንጂ እንዲህ ሆኜ ለምንስ ብቻዬን ምንድን ነው የሚባለው? ለምንስ የጎዳና ሰው እንደዚህ ሲተላለፍ አይቀብረኝም? ብሞት ራሱ ለሀቅ እንጂ ለውሸት አልቆምም። አሁን ነገም ዛሬም ማለት ነው። ለማንኛውም ማለት ነው እና እንደዚህ ስታጨበጭቡ የነበረው አሁን እነሱ ላሽ ብለው ዳኒና ጸጌ እንግዲህ ከነ አብርሽና ከሩታዬ ጋር ዘና ፈታ ቀብረር እያሉ እየመጡላችሁ ነው። እናንተ ግን እንደዚህ አጨብጭባችሁ ቀራችሁ ማለት ነው። ሮያል ሮያል ሮያል፣ እኛ እኮ ግሬስ ብለን በግሬስ ቦታ ቁጭ አልን። እንደውም ሮያሎች ራሱ ከኛ ጋር እየሰሩ ነው። እናንተ ሮያል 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 ብላችሁ እውነት ሮያል ይሮሩራችሁና እናንተ ጅሎች ስትሳደቡ እነዚህ ልጆች ራቋቸው እንዴ! እንደውም መራቅ የነበረባቸው። አሁን ለማንኛውም ፍቅር በፍቅር ሆነው ለሚመጡ ሰዎች እኛ ሀሳብ አስተያየት መስጠት አንችልም። በቃ እንደዚህ ሆኖ ሲመጡ ደስ ይለናል። እኛ ራሱ ከእነሱ ጋር ይራቁ ብለን ለፍልፈን ነበረ። እውነት ለመናገር አሁን እኮ ዳኒ በነገራችን ላይ ድምቀት እየሆነ ነው። እሱ ነው ዋና እንደሚለው የሆነ አለ አይደል? እንዲህ ልበላችሁ፣ ሸር ሸሩን ነገር የሚያመጣው ዳኒ ነው። የምር ሸር ሸር አብርሽ እኮ ይልና ጸጥ ይላል። ብዙም አይደለም ማለት ነው። ዳኒ ግን ማለት ነው ሸር ሸሩ ነገር ራሱ አምጥቶ ይቀመመዋል። ኧረ ወይኔ የምር ነው ብላችሁ እሱ በቃ ለነገሩ አንድ ነገር ሲሰራ ሸር ነገር መኖር አለበት። የሆነ ራስ ምታት የሚሆን ነገርም መኖር አለበት እና ምንድን ነው የሚገኝ የወግ ምንድን ነው የሚለው ደግሞ? እና ለማንኛውም ውድ ቤተሰቦች የሆነ ስልክ ሲገባብኝ ነው ስሙ ራሱ አይነበብም። እና ለማንኛውም ውድ ቤተሰቦች ራስ ምታት ማን ነው ዳኒ የሆነ ነገር ይዞ ሲመጣ prank ም ሲሰሩ ይሁን ብቻ ተመልከቱት። ብዙ ጊዜ ማለት ነው እንደዚህ የኛዎቹ ሸርሸሩን ነገር አምጥተው እንትን አይሉትም ማለት ነው። ያንን ግን ሸሩን ነገር ከበድ ያለው ነገር ራሱ አምጥተው ይለጥፈዋል። እንዴ ትናንትና ራሳ ላያችሁ እንዴ prank ሲደረግ ዳኒ ምንድን ነው ያደረገው? ምንድን ነው ያለው መሰላችሁ? አንቺ ከማንም እንትን ያልሽው አምጥተሽ በእኔ ላይ ልታላጥፊው ነው እንዴ? ሂጂ ወደዛ ችጋራ ችጋራ ማለት አስቡት። Prank እንደሆነ እኮ አውቀዋል። ነገር ግን እንደዛ አላት። እኔ ፈታ ነው ያደረገኝ ይሄ part ራሱ። ስለዚህ እንድትለያዩ አንፈልግም። ሁሌም እንደዚህ በፍቅር በሰላም ኑልን። የምረኛ ደስ ይለናል ማለት ነው። እንደዚህ ስትመጡ ፈታ እንልባችኋለን። አንዳንዶቻችሁ እንግዲህ ስታቀናብሩ edit ስታደርጉ ኑሩ። ምስኪን ነፈር ግን ስራ የለባችሁም፣ ታድላችኋል። የምሬን ነው የምላችሁ። በቃ ስራ ፈትናችሁ ማለት ነው። ወይኔ ታድላችኋል። ምን ነበረበት እኔ ጋ መታችሁ ስራ ብታግዙኝ፣ ይሄ ተንከሲስ ሴራ ከምታስቡ እንደዚህ ተደረገ፣ እንደዚህ ያለ፣ እንደዚህ ከ እንዲህ ያለች ወደዛ ይደብራል። የምር ስራ የላችሁም መሰለኝ ወይስ እጃዛ ቤት እውነትም የተንቢ ባለፈው ስትናገር ነበረ ትራፊ ሩዝ ነው የምትበሉት እያለች ነበረ። እንደናንተ አይነቱ ነው መሰለኝ እንደዚህ edit እያደረጋችሁ የምትውሉ ሰዎች እርግጠኛ ነኝ ስራ የላችሁም።